የአማራ ክልልን ወደ ቀደመ ሰላሙ ለመመለስ የተለያዩ ስራዎች እየተከናወኑ ይገኛሉ። ሰላምን የማስከበር ተግባሩ በተቀናጀ መልኩ ለመስራትም በመከላከያ ሰራዊትና በየደረጃው ባሉ የጸጥታ መዋቅሮች ቅንጅት የሰላም አስከባሪዎች ሰልጥነው ወደ ስራ እየገቡ ይገኛሉ።
እኛም ደግሞ የበኩላችንን ማን ምን ይስራ የሚለውን እንደ ሰው እንደ ሕሊና ወደ ራሳችን ወደ ቀልባችን ተመልሰን በአማራ ክልል ያለውን ይህን ብዥታ ለማጥፋት ሁሉም ሰው ማን ምን ይሰራል የሚለውን ሁሉም ተረባርቦ የሰላም አምባሳደር እንደመሆናችን መጠን ሰላሙን ለማምጣት መረባረብ መቻል አለብን።
ወደ ነበረችበት ቦታ ላይ ለመመለስ ከሚገጥማት ብዙ የገጠመ ችግሮችና ከማህበረሰቡ ጋር ያለውን በጣም ውጣ ውረድና የከፋ ችግር ስላለ ያንን በማህበረሰቡ ዘንዳ እየሄድን እየተወያየንና የተለያዩ የሃይማኖት አባቶችን እነሱንም እንዲመክሯቸውና መክረው ወደዚህ ተስበውና ወደ ስራው ወደ ነበረበት እንዲመጣ ያው ከነሱ ጋርም እየተነጋገርን ወደዚህ እንድንመልስ ነው የኔ ሀሳቤ።
ወደፊትም በሰፈርም ሆነ በየትም በሚሰጠኝ ተልዕኮ የሰፈር ማረጋጋትና በሰፈር ላይ ያለውን ችግር ለመቅረፍ ወድጄ ፈቅጄ ገብቻለሁ።
ሰላም በአንድ ወገን ፍላጎት ብቻ የሚመጣ ሳይሆን የእያንዳንዱን ማህበረሰብ ተሳትፎ የሚፈልግ መሆኑም ይታወቃል። በአማራ ክልል የተሟላ ሰላምን ለመፍጠርም የጸጥታ መዋቅሩ በቅንጅት እየሰራ ስለመሆኑ ተነስቷል። ሰላምን ለማስከበር ቁርጠኝነት ቀዳሚው ተግባር መሆኑን ሕይወት መስዋዕትነት በማድረግ ለማህበረሰቡ ሰላም መስራት ይገባልም ተብሏል። ለማህበረሰቡ ሰላም በጋራ መቆም፣ ከሁሉም ባለፈ ደግሞ የቀደመ ሰላሙን ማረጋገጥ ላይ ትኩረት ሰጥቶ መስራት የሰራዊቱ የሁልጊዜ ቀዳሚ ተግባር ሊሆን እንደሚገባም ነው የተነሳው።
ህዝባችንን እንደ ልቡ ወጥቶ የሚገባባት፣ የሰላም አየር የሚተነፍስባት፣ ህፃናቶች ያለመሸማቀቅ በሰላም ቦርቀው ትምህርት ቤታቸው ሄደው ተምረው የሚመጡባት፣ እናቶች ተገበያይተው ቤተክርስቲያናቸውን ስመው በሰላም የሚመለሱባት ዞን፣ ወረዳ፣ ቀበሌ፣ ከተማ ማድረግ ይጠበቅብናል።
በምዕራብ ጎጃም ዞን የሰላም ሚናቸውን ለመወጣት ኃላፊነት የወሰዱም የሚኒሻ አባላት እንደሚሉት ለሰላም በጋራ መቆም ያስፈልጋል። እየደረሰ ያለውን ማህበራዊ ቀውስ ለመቀነስም የሚጠበቅባቸውን ኃላፊነት በአግባቡ ለመወጣት ዝግጁ መሆናቸውን አረጋግጠዋል።
የሰላም አምባሳደር እንደመሆናችን መጠን ሰላሙን ለማምጣት መረባረብ መቻል አለብን። ሰላሙ እንዲመጣ ሁላችንም ህልማችንም ምኞታችንም ጸሎታችንም ነው። ሁሉም ሰው ተረባርቦ ይህን ሰላም በአጭር ጊዜ ወደ ነበረበት ሰላም ለመመለስ እኔ በበኩሌ በጣም ዋጋም ከፍዬ ቢሆን ዋጋም ቢከፈል እኔ ዋጋ ከፍዬም ሰላም የሚመጣ ከሆነ ዋጋ ብከፍል ደስ ይለኛል።
ሀገራችንን ሰላም ለማድረግ አሁን የመጣበትና የገጠማትን ችግር እንወጣ ነው እንረባረብ በማለት ሌሎችም አሁንም እየመጡ ነው ያለ፣ እየተመዘገቡ ነው፣ እየመጡ ነው። ሀገራችንን ወደ ሰነበረችበት ሰላም እንድንመልስ ያው ቃል እገባላታለሁ።